ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዜናዎችን ይዤ መጥቻለሁ። መሳይ መኮንን ነኝ። በአማራ ክልል በተለያዩ አካባቢዎች የሚደረገው የህልውና ተጋድሎ ከሰሞኑም ተጠናክሮ ቀጥሏል። በጎጃም፣ በጎንደር፣ በወሎ በበርካታ ቀጠናዎች ባለፉት 2 ቀናት ውጊያዎች ሲደረጉ እንደነበረ ነው ከዘውትር ተሳታፊያችን ዘገባ መረዳት የተቻለው።
የአማራ ፋኖ ብሔራዊ ኃይል በተለይ በባህር ዳር ከተማ ዘንዘልማ ክፍለ ከተማ ማለትም ከባህር ዳር ዩኒቨርሲቲ ግብርና ካምፓስ አቅራቢያ የአማራ ፋኖ ብሔራዊ ኃይል አንደኛ ክፍለ ጦር በወሰደው ፈጣን የማጥቃት እርምጃ የአገዛዙ ጦር አባላት ላይ የሞትና የመቁሰል አደጋ እንደፈጸመባቸውና ይዘውት የነበሩትን ምሽግ ለተወሰነ ሰዓት አስለቅቆ ተቆጣጥሮ እንደነበረ ለማወቅ ተችሏል። በምስራቅ ጎጃም ዞን የትመን፣ ቁልቁል እና አራጆ ከተማ ላይ የአማራ ፋኖ ብሔራዊ ኃይል ስምንተኛ ክፍለ ጦር በሰነዘረው ማጥቃት መሽጎ በነበረው የአገዛዙ ጦር አባላት ላይ ከፍተኛ ጉዳት እንዳደረሰ አያይዞ ገልጿል። ዛሬ ጠዋት በተጠና እና በተቀናጀ መንገድ በተሰነዘረው የማጥቃት እንቅስቃሴ ከ20 በላይ የአገዛዙ ጦር ተደምስሷል ሲሉ የህዝብ ግንኙነቱ አስታውቀዋል። ውጊያው በተደረገባቸው በእነዚህ ከተሞች ላይ ከውጊያው ጋር ምንም አይነት ተሳትፎ ያልነበራቸው ሲቪሎችን የተበታተነውና ከቦታው ለቆ የሄደው የመከላከያ ሰራዊት አባላት በሲቪሎች ላይ ጉዳት እንዳደረሰ ለማወቅ ተችሏል። ይህ በእንዲህ እንዳለ የጥቁር አንበሳ ክፍለ ጦር በጎንደር ቀጠና በዛሬው ዕለት ከጎንደር ከተማ አቅራቢያ በምትገኘውና ለበርካታ ጊዜ ውጊያ እየተደረገባት በከረመችው ማክሰኝት ከተማ ላይ በተደረገው ውጊያ በርካታ የአብይ አህመድ ጦር መግደላቸውን አስታወቁ። እንዲሁም በደቡብ ጎንደር እስቴ፣ ስማዳ ከባድ ውጊያ ሲደረግባቸው የዋሉ ቀጠናዎች መሆናቸውን አያይዘው ገልጸዋል። በተለይ ከስማዳ ጸዶዬ እስከ እስቴ ምክሬ፣ ሸለኮትና ደንጉለት ቀበሌዎች ላይ በተደረገው ውጊያ በአገዛዙ ጦር ላይ ከፍተኛ የተባለ ሰብአዊና ቁሳዊ ኪሳራ እንደደረሰበት ተመላክቷል። የአማራ ፋኖ ብሔራዊ ኃይል ውባንተ አባተ ኮር ከተጠቀሱት የውጊያ ቀጠናዎች በተጨማሪ ዛሬ በደራና አንዳቤት ወረዳዎች ላይ ተፋፍሞ የቀጠለ ውጊያ እንዳለ አያይዘው ገልጸዋል። በዚህ በደቡብ ጎንደር አካባቢ የተደረጉ ባሉ ውጊያዎች ላይ 51ኛ ክፍለ ጦር ሙሉ በሙሉ የተመታ ሲሆን በዚህ ክፍለ ጦር አባላት ላይ ውጊያው እንደፈረሰና ሽንፈት እንደገጠማቸው ያወቁ የመከላከያ ሰራዊት አባላት 14ቱ ሙሉ ትጥቃቸውን ስናይፐርና መትረጌስ የነፍስ ወከፍ መሳሪያዎችን በመያዝ ከነ ሙሉ ትጥቃቸው ዳግማዊ ቴዎድሮስ አምስተኛ ኮርን መቀላቀላቸውን አያይዘው ጠቅሰዋል። በሌላ ዜና የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ኮር 2 ካላኮርማ ክፍለ ጦር በራያ ቆቦ አራዶም ላይ በፈጸመው የደፈጣ ጥቃት ከፍተኛ ድል እንደተጎናጸፈ አስታወቀ። በሰሜን ወሎ ዞን ቆቦ ወረዳ አራዶም ጉሊና ወንዝ አካባቢ የፋኖ ኃይሎች ከፍተኛ ጥቃት የከፈቱ ሲሆን እየተደረገ ባለው ውጊያም በርካታ የአገዛዙ ጦር ከባድ ጉዳት እንደደረሰበትና በተፈጸመው የደፈጣ ጥቃት የተጎዱ የመከላከያ ሰራዊትን ለማትረፍ ከአካባቢው የወታደራዊ ካምፖች ላይ ተጨማሪ ኃይል አምጥቶ ውጊያ የከፈተ ቢሆንም በዚህ ውጊያ መኪኖች ተቃጥለው የመጣው ሰራዊትም ከፍተኛ ጉዳት እንደደረሰበት አያይዘው ገልጸዋል። ይህ በእንዲህ እንዳለ በዛሬው ዕለት በወረኢሉ ወረዳ የጎፋ ክፍለ ጦር ስበርና መብረቅ ሻለቆች በሌሊት ተስቦ ወደ አገዛዙ ጦር ካምፕ በመሄድ ማጥቃት የሰነዘሩና የፈጸሙ ሲሆን የተመታው የአብይ አህመድ ጦር ወደ ጉጉፍቱ ከተማ ሸሽቶ ራሱን እየተከላከለ የሚገኝ ቢሆንም ነገር ግን የፋኖ ኃይሎች የካራኮርማ ክፍለ ጦር ዙሪያውን ከበባ በመፈጸም እንዳይወጣ ከፍተኛ ተጋድሎ እያደረጉ እንደሆነ ከስፍራው የደረሰኝ መረጃ ያመላክታል።
የ2018 ምርጫ ከመካሄዱ በፊት በርካታ የተቃዋሚ ፓርቲ አመራሮች፣ አክቲቪስቶችና የሚዲያ ባለሙያዎች እንደሚታሰሩ ታወቀ። ለአንከር ሚዲያ በደረሰ ጥብቅ መረጃ ከእስሩ በተጨማሪ በተጠና መልኩ የግድያ እርምጃ የሚወሰድባቸው ግለሰቦች ከወዲሁ ስማቸው ተለይቶ መያዙንም ለማወቅ ተችሏል። ለዚህም አብይ አህመድ የሚመራው ከደህንነትና ሌሎች የጸጥታ አመራሮች ጋር ልዩና የተጠና ዘመቻ መጀመሩን ከደህንነት መስሪያ ቤቱ በኩል በተላክልን መረጃ ላይ ተመልክቷል። ከመከላከያ፣ ከፖሊስና ከደህንነት መስሪያ ቤቶች በተጓዳኝ በልዩ ሁኔታ የተቋቋመው ዘመቻ አብይ አህመድ በሰብሳቢነት፣ ጀኔራል ሹማ አብደታ፣ ተመስገን ጥሩነህ፣ ሽመልስ አብዲሳና ሲሳይ ቶላ ደግሞ አባል ሆነው ከክልሎች የተወሰኑ ለአብይ አህመድ ታማኝ ናቸው ተብለው የተመረጡ አመራሮች የተካተቱበት ሲሆን በሚስጥር የተዋቀረው ይህ ኮሚቴ ስራውን መጀመሩንም ለማረጋገጥ ተችሏል። አብይ አህመድ የምክክር ኮሚሽኑ እንቅስቃሴና ቀጣዩ ሀገር አቀፍ ምርጫ ብልጽግና በቀጣይ 30 ዓመት በኢትዮጵያ ውስጥ ለሚኖረው ወሳኝነት ቁልፍ ሚና እንዲጫወት ተደርጎ እየተሰራ በመሆኑ እንደ መንግስት ተረባርበን ተፈጻሚነቱን እውን ማድረግ ይገባል በማለት ላቋቋመው የዘመቻ ኮሚቴ ማብራሪያና የስራ መመሪያ መስጠቱም ተመልክቷል። በዚሁ በሚስጥር በሚካሄደውና ጠላትን በማንኛውም መንገድ የማስወገድ የሚል ተልዕኮ የተሰጠው ዘመቻ ዝርዝር እቅዶች እንዳሉትም ታውቋል። በጫካ የሚንቀሳቀሱ ተዋጊዎችን በተቃውሞ ስም ሀገር ውስጥ ከሚሰሩ ፓርቲዎችና በውጭ ሀገር ከሚገኙ አመራሮች ጋር በማቀናጀት የብልጽግና መንግስትን በህዝባዊ እምቢተኝነትና በትጥቅ ትግል ሊጥሉ እንደሆነ ደርሰንበታል የሚል ማብራሪያ የሰጠው አብይ አህመድ ጨከን ብለን እርምጃ ካልወሰድን እንደ ፓርቲ እንጠፋለን ሲል አስጠንቅቋል። የመጀመሪያው እርምጃ ከዲያስፖራና ከኤርትራ መንግስት ጋር በግልጽ የሚሆን በሚስጥር ይገናኛሉ ብሎ ብልጽግና የሚጠረጥራቸውን የፖለቲካ ፓርቲዎችና አመራሮች ፊት ለፊት ከሚገኙ አባላቶቻቸው ጋር በቁጥጥር ስር እንዲውሉ ማድረግና ክስ መስርቶ የምክክርና የምርጫ ወቅት እስኪያልፍ ማቆየት እንደሆነ የገለጸው አብይ አህመድ ስለዚህ እርምጃ ሲያብራራም ባለፈው ወቅት ከአማራ ብልጽግና አባላት ጋር በመተባበር አቶ በረከት ስምኦንን ክስ መስርተን ወደ ዘብጥያ ማውረዳችን ከትግራይና ከአማራ ወገን ሊደረግብን የነበረውን መቀናጀት ለመቁረጥና የህልውና ማስከበር ዘመቻውን በታቀደለት መንገድ ለማገባደድ አግዞናል። የ2013 ምርጫ ላይ ወደ ወህኒ ያወረድናቸው የፓርቲ አመራሮችም ምን ያክል እቅዳችንን ለማስፈጸም እንደረዱን ማስታወሱ ጠቃሚ ይመስለኛል በማለት ነበረ። ፖለቲካ እስረኞች እስከ መጪው 2018 ምርጫ ድረስ ሊፈቱ እንደማይችሉ ነው የአንከር ሚዲያ ምንጮች የገለጹት። በዚህ ምስጢራዊ ተልዕኮ በተሰጠው የአብይ አህመድ ስውር ዘመቻ ሊወሰድ የታቀደው ሌላው እርምጃ የሃይማኖት አባቶች፣ ባለሀብቶች፣ ምሁራን፣ ተጽዕኖ ፈጣሪ ወጣቶችና የጥበብ ሰዎች እንዲሁም ህዝበኝነት የሚያጠቃቸው የብልጽግና አባላት በመዋቅሩ መሰረት እስከ ታችኛው የቀበሌ አስተዳደር ድረስ በማጥናትና በመሰለል እንቅፋት የሆኑትን ሰዎች የሚመለከታቸውን የክስ አይነት መስርቶ ወደ እስር ቤት እንዲወርዱና መዋቅሩን ከውስጥ ጭምር ማጽዳት እንደሚገባ በዝርዝር እቅዱ ላይ ተመላክቷል። ከሀገር ቢወጡ በመንግስት ላይ የመረጃና የፕሮፓጋንዳ ኪሳራ የሚያመጡ፣ የዓለም አቀፍ ተቋማትና ዲፕሎማሲያዊ መድረኮች ላይ ጫና ሊያደርሱ የሚችሉ ዜጎችም እስከ ምርጫው ድረስ ከሀገር እንዳይወጡ ማድረግና በጥብቅ መከታተል የሚስጥራዊው የዘመቻ ኮሚቴ ተልዕኮ መሆኑን በደረሰን መረጃ ላይ ተገልጿል። ከወዲሁ ስራውን የጀመረው ሚስጥራዊ ኮሚቴ በዋናነት አምስት የተቃዋሚ የፖለቲካ ድርጅቶች ላይ ትኩረት ያደረገ ሲሆን በቅርቡ አብይ በጠራው መድረክ ላይ ያልተገኙና ረግጠው የወጡ የፖለቲካ ፓርቲ አመራሮች ኢላማ ውስጥ ገብተው ክትትል እየተደረገባቸው እንደሆነም ተመልክቷል። በከፍተኛ ዘረፋ ከኃላፊነታቸው ተነስተው የነበሩት የኢትዮጵያ ንግድ ባንክ አመራሮች በድጋሚ ሹመት አገኙ። የባንኩ የቦርድ አባላት በሁኔታው መደናገጣቸውም ተሰምቷል። የኢትዮጵያ ንግድ ባንክ ፕሬዝዳንት አቤ ሳኖ ቀኝ እጅ ናቸው የሚባሉትና በባንኩ የብድር አገልግሎት ዘርፍ ቁልፍ ስልጣን ይዘው ለዓመታት ሲመሩ የነበሩት አቶ ቦኩ ቤኛ በቀድሞ የባንኩ ቦርድ በተወሰደ እርምጃ ከስልጣናቸው የተነሱ መሆናቸውን የሚገልጹት ሚዲያ ምንጮች የባንኩ ፕሬዝዳንት ከጠቅላይ ሚኒስትሩ ጋር ያላቸውን ግንኙነት ተጠቅመው ቦርዱ እንዲፈርስና ሌላ አዲስ ቦርድ እንዲመረጥ ካደረጉ በኋላ በከፍተኛ ዘረፋና ሙስና ምርመራ ተደርጎ የተደረሰባቸውን አቶ ቦኩ ቤኛን የውጭ ምንዛሪ ኮሚቴ ኃላፊ እንዲሆኑ ባለፈው ቅዳሜ ሹመት እንዲሰጣቸው ማድረጋቸውን ነው በደረሰን መረጃ ላይ ተመለከተው። በአቶ ተክለወልድ አጥናፉ የሚመራው የቀድሞ የኢትዮጵያ ንግድ ባንክ ቦርድ አቶ ቦኩ ቤኛንና የኢስላሚክ ፋይናንስ ክፍል ኃላፊን አቶ ኑሪ ሁሴንን በማስረጃ በተደገፈ የዘረፋ ምርመራ እንዲሁም ለዓመታት ከባለሀብቶች በቀረበ ምሬትና አቤቱታ የተነሳ ከኃላፊነታቸው እንዲወርዱ ማድረጉን የጠቀሱት የአንከር ሚዲያ ምንጮች በሕግ ይጠየቃሉ ተብለው ሲጠበቁ የነበሩት አቶ ቦኩ ቤኛ ቅዳሜ ዕለት በተሰየመው አዲሱ ቦርድ አማካኝነት ቁልፍ የሆነ የባንኩን የኃላፊነት ቦታ እንዲይዙ መደረጋቸውን አመልክተዋል። የባንኩ ፕሬዝዳንት አቶ አቤ ሳኖ የአቶ ተክለወልድ አጥናፉን ቦርድ እንዲፈርስ አድርገው የኢኮኖሚና ልማት ትብብር ሚኒስትሩ አቶ አህመድ ሺዴ የሚመራውን አዲሱን ቦርድ ካስመረጡ በኋላ ወዲያውኑ ቀኝ እጃቸው የሆኑትን አቶ ቦኩ ቤኛን ተመልሰው ለስልጣን እንዲበቁና የበለጠ ገንዘብ ይገኝበታል በተባለው የውጭ ምንዛሪ ኮሚቴ ውስጥ በኃላፊነት እንዲሰሩ ማስደረጋቸው በአዲሱ ቦርድ ውስጥ የሚገኙ አባላትን ጭምር ያስደነገጠ ውሳኔ መሆኑን ነው በደረሰን መረጃ ላይ የተመለከተው። አቶ ቦኩ ቤኛ በብድር ዘርፍ መምሪያ በነበራቸው ኃላፊነት በባለ ሀብቶች ከፍተኛ ቅሬታ የሚሰማባቸው እንደሆኑ ይነገራል። ባንኩ ከሚሰጠው ብድር ከእያንዳንዱ ተበዳሪ 10% የሚቀበሉት አቶ ቦኩ ቤኛ ይህንን ከፍተኛ ዘረፋ የሚያከናውኑት በባንኩ ፕሬዚዳንት አቤ ሳኖ እውቅናና የጥቅም ሽርክና ሲሆን ገንዘቡ በቀጥታ ዱባይ በሚገኘው ለዚሁ ጉዳይ በሚል በተዘጋጀው አካውንት እንደሚቀመጥም ለማወቅ ተችሏል። በአቶ ቦኩ ቤኛ ብቻ ተዘርፈዋል ተብሎ የሚገመተው ገንዘብ መጠን ከ4 ቢሊዮን ብር በላይ እንደሚሆን ነው የአንከር ሚዲያ ምንጮች ያመለከቱት። እስከ ጠቅላይ ሚኒስትሩ በተዘረጋው የጥቅም ሰንሰለት ገንዘቡ ከሀገር እየወጣ በዱባይ ባንኮች ውስጥ እንደሚቀመጥም ተመልክቷል። አቶ አቤ ሳኖ የዘረፋ ቀኝ እጃቸው የሆኑትን አቶ ቦኩ ቤኛን ቦርድ አፍርሰው ወደ ስልጣን ተመልሰው እንዲመጡ ሲያደርጉና መጠነ ሰፊ ሙስና ሲፈጸም መረጃው ከነ ማስረጃው ለኢንሳና ለፋይናንስ ደህንነት አገልግሎት የደረሳቸው ቢሆንም በጠቅላይ ሚኒስትሩ ትዕዛዝ ምንም አይነት እርምጃ እንዳይወሰድባቸው መደረጉ፣ ከዚያም ባለፈ የተሻለ ቦታ እንዲይዙ በአዲሱ ቦርድ አማካይነት ውሳኔ መሰጠቱ የኢትዮጵያ ንግድ ባንክ ከፍተኛ የህልውና አደጋ ውስጥ ለመግባቱ አመላካች እንደሆነ አንዳንድ የቦርዱ አባላት ቅሬታቸውን እንደሚገልጹም በደረሰን መረጃ ላይ ተመልክቷል። በቅርቡም ከባንኩ ከ7 ቢሊዮን ብር በላይ መዘረፉን የሚገልጽ መረጃ ከወጣ በኋላ ባንኩ አልተዘረፈም፣ ሊዘረፍ ሲል ግን ይዤዋለሁ ሲል መግለጫ መስጠቱ የሚታወስ ነው። አቶ አቤ ሳኖ ባንኩን የግል ንብረታቸው አድርገውታል። አህመድ ሺዴም የፈለገው ስለሚደረግለት በባንኩ ውስጥ እየተካሄደ ባለው ከፍተኛ ዘረፋ ተባባሪ መሆንን መርጧል ተብሏል። በአጠቃላይ የኢትዮጵያ ንግድ ባንክ አደጋ ላይ ነው ሲሉ መረጃውን ያደረሱን የአንከር ሚዲያ ምንጮች ገልጸዋል። በጉዳዩ ላይ የኢትዮጵያ ንግድ ባንክ ምላሽ የሚሰጠን ከሆነ ለማስተናገድ ዝግጁ መሆናችንን እንገልጻለን።